ብርሃንና መሲ ነን ከ P4PT። በጣም አድርገን እናመሰግናለን። ዛሬ join ስላደረጋችሁ በጣም ደስ ብሎናል። ያችን መስኮት ቋ አድርጋችሁ ስለመጣችሁ በጣም excited ነን። ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ ባለቤቴ ከካሜራ ጀርባ ያለው ብርሃነ መስቀል ጠንክር ባንኮ ይባላል። በጣም የምወደው የማከብረው ባለቤቴ፣ የሶስት ልጆች አባትና እናት ያደረገኝ፣ አባት አይደለሁም፣ እናት ያደረገኝ በጣም የማከብረው ባለቤቴ ጋር ሆነን ነው የምንመጣው። በጣም ደስ እያለ ነው የምንመጣው። ይሄን opportunity lightly አንወስደውም። ተመልሶ እንደማይመጣ እያወቅን በጥንቃቄ ነው የምንሰራባት። እግዚአብሔር አሁንም more መጠንቀቅን ይስጠን። እግዚአብሔር ይመስገን አይደል? አይመስላችሁም? በጣም ደስ ብሎኛል ስላየኋችሁ። አዲስ የሆናችሁ የእናንተ subscription እንለምናለን please። ግን ደግሞ subscribe አድርጋችሁ comment እየጻፋችሁ ሳይሰለቻችሁ አንዳንዴ የልብ emoji እያደረጋችሁ አሜን እያላችሁ just comment እያደረጋችሁ ቪዲዮ ወደ ሌላ እንዲሄድ የምትረዱን በጣም ነው የምናመሰግናችሁ። በጣም በቃ በእናንተ ምክንያት ነው ተመላልሰን የምንመጣው እና ስለ እናንተ እርዳታ ቃላት የለኝም። በጣም አድርጌ አመሰግናለሁ። ግን ደግሞ አሁንም ስራው እንዲቀጥል እርዳታችሁን ቀጥሉ። አዲስ የሆናችሁ አንዳንዶቻችሁ ደግሞ አሁን እናይሻለን ግን subscribe አላረግንም የምትሉኝ እባካችሁን እንዲሁ የ social media አሰራርን ትንሽ እንትን ካላልን ብዙም አንጠቀምም፣ ሌላን ሰው አንጠቅምም። እሺ ወገኖቼ፣ የእናንተ subscription የእናንተ comment ነው ቪዲዮ ወደ ሌላ ሰው እንዲደርስ የሚያደርገው እንጂ እኛ post ስላደረግነው ወደ ሌላ ሰው አይደርስም። እሺ ወገኖች፣ ይሄን ከገባን የምንፈልገው የምንወደው የጠቀመንን መልእክት ለሌላ ማሳለፍ እንችላለን comment በመጻፍ በቃ። እና በሱ እንን subscribe በማድረግ በዛ ብትረዱን በጣም ደስ ይለናል። ፌስቡክ ላይ ያላችሁ የእናንተንም support በዚሁ እንለምናለን። ግን አሁንም support እያደረጋችሁ የምትረዱን እናመሰግናለን። Comment ኣችሁን beautiful beautiful የሆነ comment እናነባለን። በጣም አድርገን እናመሰግናለን። Counseling ሰራለሁ። Counseling ለምትፈልጉ text ብታደርጉልን እንመልሳለን። As usual ዛሬም ጊዜ ስለሌለን ቶሎ quickly ነው ወደ መልእክት የሚሄደው። ስለዚህ ስልክ ቁጥሬ 240-393-8249፣ እንደገና 240-393-8249 text ብታደርጉልን እንመልሳለን። ሰሞኑን ስፖንሰር እያደረጋችሁ ሰዎችን ወደ እኔ የምትልኩ በጣም አድርጌ ነው የማመሰግነው። ምን አይነት ልብ ነው! በእኛ society ውስጥ ደግሞ ከልመና ወጥተን እኔ አልለምንም፣ ይልቅስ ሌላ ሰው ረዳለሁ፣ ሌላ ሰው እንደዚህ የተቸገረ አግኝቻለሁ እና እሱን ስፖንሰር አረጋለሁ፣ እነዚህን couple ኦች sponsor አረጋለሁ የምትሉ የእውነት በቃ ነፍስም አልቀረልኝ ነው ያለችው። እኔም እንደዛ ነፍስም አልቀረልኝ። ሰሞኑን በጣም እየባረካችሁኝ ነው። እግዚአብሔር ይባርካችሁ። ስለዚህ ከመልእክቴ በፊት የማነበውን ከመልእክቶች ሁሉ በላይ የሆነውን ክብር ለሱ ይሁን ለዘላለም የእግዚአብሔርን ቃል አብረን እናነባለን። ይህንን መጽሐፍ አትወዱትም ወይ ወገኖቼ? ክብር ለሱ ይሁን ለዘላለም። በቃ እኮ የተሰጠን በምድር ላይ ይሄ ብቻ እኮ ነው። ሌላ እኮ ተስፋ የሚሆን የሚረዳ የሚደግፍ አይዞሽ የሚል አይዞህ የሚል የለም፣ የለም። ተታለን እኮ ነው ታውቃላችሁ። ይሄንን ዞር የምናደርገው ጠላት አታላይ ነው። የእኛም የኃጢአት የለበስነው በስጋ የተለከፈ ስጋ በጣም አታላይ ነው። የምናየው የምንዳስሰው feel የምናደርገው አታላይ ነው። አንዱ ደግሞ ተነስቶ እኔ በእግዚአብሔር ዛሬ እናገራለሁ፣ እግዚአብሔር በእኔ ይናገራል ሲለን እፎይ ልጽናና እስቲ ይናገረኝ እያለን በዛ ደግሞ እንሄዳለን። ይህን ጥለን ወገኖች እንደው ዛሬም ልለምናችሁ ወጣቶች በተለይ ስሙኝ እሺ። ወጣቶች የምለው ብዙ ጊዜ ወጣቶች እውነተኛ ነገር በልጅነታቸው ከያዙ ይዘው አይለቁም። በእኔ ህይወት ብዙ ነገር በልጅነቴ ነው የሆነው። እግዚአብሔርን በጣም አድርጌ አመሰግነዋለሁ። ስለዚህ አዳምጡኝ please። እሺ ያዙ ይሄን መጽሐፍ። ከዚህ የሚበልጥ ነገር የለም። ይሄን የያዘ ሌላ ቢለፈልፍ እኔ እግዚአብሔር በዚህ ይናገረኛል፣ በዛ ተአምር ይሰራብኛል ብንል አክብረን አመስግነን ፊታችንን አዙረን ነው የምንሄደው። ገባችሁ አይደል? ከዚህ የሚበልጥ ነገር የለም። ስሙ ይባረክ። ስለ እግዚአብሔር ቃል እንዴት ብዬ እንደማስረዳችሁ አላቅም። እኔንም እናንተንም የእግዚአብሔርን ቃል አብዝተን እንድንወድ እግዚአብሔር እንዲረዳን ሁል ጊዜ ነው የምጸልየው። ስለዚህ የጀመርነውን ሮሜ ምዕራፍ ነው የምንጨርሰው። ይሄ ምዕራፍ መቼም ባያልቅ ደስ ይለኛል። ግን ዛሬ ደግሞ የመጨረሻዋን ሶስት አራት verse አንብበን ትንሽ ተነጋግረን ነው የምንጨርሰው። በእናንተ በጣም መተማመን ስላለኝ እንደምታጠኑት። ግን ዛሬ አጠር ብላ ግን በጣም ትልቅ ናት። እንደው ጊዜ ቢኖር አልኩኝ። ግን እግዚአብሔር ይመስገን፣ እግዚአብሔር መንፈስ ያስተምረናል አይደለ? አሜን። ክብር ለሱ ይሁን። ከኛ ጋር ያለ መንፈስ ያስተምራችኋል አለ ጌታ ኢየሱስ። ስለዚህ ያንን ቃል እናምናለን፣ የሚያስተምረንን አምላክ። ስለዚህ ይህንን ቃል አብረን እናነባለን ወገኖቼ። ይሄ የእግዚአብሔር ቃል ለዘላለም የሚኖር፣ ሰማይና ምድር ቢያልፉ የሚቀል፣ እሱ ግን የማያልፍ ሕያው የሆነ የሚሰራ እግዚአብሔርን ቃል አብረን እናንብብ። እንግዲህ ምን እንበል? በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ነገር ግን የጽድቅን ሕግ የተከታተሉት እስራኤል አላገኙትም። ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። ይህም እነሆ ሰዎችን እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ ነው። አሜን። ቅድም እንዳልኩት አጭር ይመስላል። ይሄ ግን ሕይወትን ፍውስ የሚያደርግ የእግዚአብሔር ቃል ነው። አሜን። ስለዚህ አንድ ሁለት ነገር አሳይቻችሁ እሄዳለሁ። ምን ይላል? እንግዲህ ምን እንበል ይላል። ያለፈውን ያነበብነውን አይታችኋል። ያላያችሁ አዳዲስ ሰዎች ካላችሁ እንለምናችኋለን። ባካችሁ ትጠቀማላችሁ ለእናንተ ብለን ነው። ቪዲዮውን መለስ ብላችሁ ብታዩት እኛ ዛሬ የምንነጋገረውን መከታተል ትችላላችሁ። ስለዚህ ከቁጥር 30 ጀምሮ ያን ሁሉ የእግዚአብሔርን እውነት ከተናገረ በኋላ ስለ ሳራ፣ ስለ ርብቃ፣ ስለ አብርሃም፣ በቃ ስለ remnants ከተናገረ በኋላ የመጣበት መጨረሻው ላይ ነው። Okay፣ ለዚች ምዕራፍ ማለት ነው፣ ለደብዳቤው አይደለም። ስለዚህ እንግዲህ ምን እንበል ይላል። አያችሁ፣ እንደተነጋገርነው ምዕራፍ 9፣ 10፣ 11 የእስራኤልን ሕዝብ ጉዳይ address የሚያደርግባቸው chapter ኦች ናቸው። Very important ለእኛ ለክርስቲያን፣ very very crucial። Okay፣ ምክንያቱም ማወቅ እንፈልጋለን የእስራኤል ጉዳይ ምን ደረሰ፣ ምን ሊደርስ ነው የሚለው ነገር ያንገበግበናል። ምክንያቱም እኛ እምነታችን የሚጨምረው የእስራኤል እውነት ነው። እንዳትረሱት እሺ። ይህ አንዳንድ ሰዎች እስራኤል ተሽረዋል፣ በቃ በቤተ ክርስቲያን ተከተዋል፣ replace ተደርገዋል ምናምን ምናምን፣ መጽሐፍ ቅዱሳዊ አይደለም። እኔም እንደዛ ያልኩበት ጊዜ ነበረ ታውቃላችሁ። በቃ እስራኤል ገደል ገብተዋል ያልኩበት የሚባል ነገር የለም። እግዚአብሔር ቃል ገደል አይገባም። Okay፣ ሰው ገደል ሊገባ ይችላል። እግዚአብሔር ቃል ግን ለዘላለም እውነት ነው። ስለዚህ እንግዲህ ምን እንበል ይላል። Okay፣ ምክንያቱም ይህንን የእግዚአብሔርን ቃል የተቀበሉ፣ መጀመሪያ የእግዚአብሔርን ቃል በሙሴ የተቀበሉ እነዚሁ እስራኤላውያን አላመኑትም። የመጣው መሲሁን አልተቀበሉትም። ስለዚህ እንዴት ነው ይሄን ነገር የምናምነው? እነዚህ ህዝቦች መጀመሪያ እግዚአብሔር የመረጣቸው አንፈልግም አሉ። እንግዲህ ምን እንበል? አጠያየቁ በጣም ልብ ይነካል። እንግዲህ ምን እንበል? Okay፣ በእምነት የሆነው ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። እንደነማን አይነቱ? እንደኔ አይነቱ። Okay፣ እንደኔ አይነቱ። እነሱ እኮ በቃ ዘር ማንዘራቸው ሁሉ የእግዚአብሔርን ሕግ ተቀብለው በእግዚአብሔር ሕግ መሰረት ይሄዱ የነበሩ፣ ይተጉ የነበሩ፣ እግዚአብሔርን ደስ ለማሰኘት መስዋዕት ይሰዉ የነበሩ፣ የእግዚአብሔርን ሕግ ለመከተል የጣሩ እኮ ናቸው። እነሱ በእምነት የተገለጠውን ጽድቅ ሳያገኙ ያልጣሩት፣ ስለ ጽድቅ ምንም ነገር ግድ የሌላቸው አሕዛብ ይሄ ጽድቅ ደረሳቸው። Wow! ሮሜ ምዕራፍ 3:26 ላይ ያለው ወጣቶች በደንብ ያዙልኝ፣ እሺ፣ አስምሯት፣ ይችን አጥኗት። ይቺ ቁጥር ልዩ ቁጥር ናት። ሮሜ ምዕራፍ 3:26 ላይ ነው፣ አንብበነዋል፣ ትንሽ አይተነዋል። እግዚአብሔር ያለ ስራ በክርስቶስ የሚያምነውን ወይም ኃጢአተኛውን የሚያጸድቅ ጻድቅ አምላክ ነው። ይሄ ለእኛ ስናነበው በጣም ይቀለናል። ለአይሁድ ግን በስራ በቃ ለእግዚአብሔር ይሄን ላርግ፣ ኃጢአቴ እንዲሰረዝልኝ ይሄንን ላርግ በሚል ኑሮ የኖረ ኃጢአተኛን የሚያጸድቅ ጻድቅ እግዚአብሔር አለ ሲባል ምንድን ነው የምታወሩት ነው የሚሉት። ኃጢአተኛማ ሲኦል ነው መሄድ ያለበት። በእርግጥም ነው እግዚአብሔር ቃል እንደሚናገረው በቃ የኃጢአት ደሞዝ ሞት ነው። የተገለጸው ግን ኃጢአተኛን የሚያጸድቅ ጻድቅ አምላክ፣ የኃጢአተኛው ግን ምን የሆነ በክርስቶስ ያመነ፣ እግዚአብሔር ለሰው መስዋዕት ይሁን ብሎ የሰጠውን ክርስቶስን፣ ለበደል ለኃጢአታችን የሞተውን፣ የእኛን ቅጣት የወሰደውን፣ ከኛ የሚጠበቀውን የጽድቅ ስራ በአጠቃላይ በእኛ ፋንታ በእግዚአብሔርና በእኛ መሃል ገብቶ የሰራውን እሱን እናምናለን የሚሉትን ኃጢአተኞች ጻድቅ የሚያደርግ ጻድቅ አምላክ፣ ይሄ እውነቱ በክርስቶስ ተገለጠ። ይሄ ለአይሁዶች በጣም ከባድ ነው። Okay፣ እኛም ዛሬ ግን ችላ የምንለው እውነት መሆን የለበትም። ይሄ ነው በቃ ለእኛ ትልቅ ደስታ አደለ? ኃጢአተኛን የሚያጸድቅ ጻድቅ አምላክ በክርስቶስ ተገለጠ። ስሙ ብሩክ ይሁን። ኢሳይያስ 65:1 ላይ ደግሞ ላልጠየቁኝ ተገለጥኩ። ለእኔ አይነቱ ማለት እኮ ነው። እግዚአብሔር የት ጋ ነው ብዬ ሳልፈልገው ለእኔ ተገለጠ። ምን አይነት ምሕረት ነው! ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘው። በስሜም ያልተጠራውን ሕዝብ እነሆኝ እነሆኝ አልሁት። በእግዚአብሔር ስም የተጠራ ሕዝብ እስራኤላዊ ነው። በዓለም ላይ በምድር ላይ ካለ nation የተመረጠና የእግዚአብሔር ሕዝብ የተባለ የእስራኤል ሕዝብ ነው። ሌላ ሕዝብ የለም። አሕዛብ የሆንኩት የእግዚአብሔር ሕዝብ አደለችም የተባልኩትን የእግዚአብሔር ሕዝብ አደረገኝ በክርስቶስ። ይህ እኮ ድንቅ ተአምር እኮ ነው። ይሄ ወንጌል ሰምታችሁ ችላ ብላችሁ ይሆን ወገኖቼ? በቃ ሌላ መዳኛ የለም። ሌላ መዳኛ የለም ወገኖቼ። መዳኛ በክርስቶስ ብቻ ነው እግዚአብሔር ጋር መቅረብ የምንችለው። ምክንያቱም እሱ ነው ለእኛ የሞተው ለበደል ኃጢአታችን። እሱ ነው ከኛ የሚጠበቀውን የጽድቅ ስራ በአጠቃላይ የፈጸመልን በእኛ ፋንታ። ከዚህ ሌላ ምንም የለን። እግዚአብሔር ምንም አርገን ተንጎዳጉደን ይሄን ጥሩ ስራ ልስራ ብለን አቅርበን ማስደሰት አንችልም ወገኖች። እኛ ኃጢአተኞች ነን። በአዳምና በሔዋን ወድቀናል። ልናስደስተው አንችልም። ፀሐይና ጨረቃ እንኳን በሱ ፊት ንጹሕ አይደሉም ከተባለ እንደኔ አይነቱማ እንዴት ሊሆን ይችላል በእግዚአብሔር ፊት? እንደናንተ አይነቱም ወገኖቼ በማክበር ነው ይሄን የምለው። አንዳንድ ሰው ኃጢአተኛ ነህ ሲባል አይወድም። ነን፣ እውነቱ እሱ ነው። ነን። የምናደርገው የጽድቅ ስራ በሙሉ የመርገም ጨርቅ ነው በእግዚአብሔር ፊት ሲቀርብ። ውይ እንዴት ድሃዎች ረዳች፣ ውይ ይሄ ሰውዬ ገንዘብ እንዴት ይሰጣል የሚባለው ሁሉ በሰው ፊት ነው ወገኖቼ። በእግዚአብሔር ፊት የመርገም ጨርቅ ነው፣ የከረፋ ነው፣ የሚሸት ነው። በክርስቶስ ስንመጣ ግን የክርስቶስ ጽድቅ ለእኛ ይሆናል። ይሄ እኮ የሚያስደንቅ እኮ ነገር እኮ ነው። እባካችሁ ወገኖቼ ልለምናችሁ፣ ይቺ ህይወት አጭር ናት። ከዚህ ህይወት ካለፍን የዘላለም ሞት ብቻ ነው የሚጠብቀን ከክርስቶስ ውጭ ከሆንን። ስለዚህ ኢየሱስን የማያምን፣ ኢየሱስን ንቅ አድርጎ ያልያዘ ከሚያዳምጠኝ ሰው መሃል ማንም አይገኝ። እለምናችኋለሁ በእግዚአብሔር ስም። እሺ ወገኖቼ፣ መዳን በማንም የለም። በቃ እንድንበት ዘንድ ለሰው የተሰጠ የእሱ ስም ነው። እሱ ነው የተሰጠን። እሺ ይቀጥልና ደግሞ ቁጥር 31 ነገር ግን የጽድቅን ሕግ የተከታተሉት እስራኤል አላገኙትም ይላል። እነዛ ሕግን ተቀብለው የለፉት አላገኙትም። የሚገርመው ዘሌዋውያን 18 ከቁጥር 1 እስከ 5 ላይ ሕጉ ምን እንደሚል አዳምጡ። Okay፣ እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ ብለህ ንገራቸው፣ እኔ እግዚአብሔር አምላካችሁ ነኝ። በኖራችሁበት በግብፅ እነርሱ እንደሚያደርጉት አታድርጉ። እኔ በማስገባችሁ በከነአን እንደሚያደርጉትም አታድርጉ። ልማዳቸውንም አትከተሉ። ሕጌን ታዘዙ፣ ስርዓቴንም በጥንቃቄ ጠብቁ። እኔ እግዚአብሔር አምላካችሁ ነኝ። ስርዓቴንና ሕጌን ጠብቁ። እነዚህን የሚጠብቅ በሕይወት ይኖርባቸዋልና እኔ እግዚአብሔር ነኝ። አያችሁት? ይህን ነው ከሕፃንነታቸው ጀምረው የሚያውቁት የተማሩት የእግዚአብሔር ሕግ። የእግዚአብሔርን ሕግ ሙሉ የፈጸመ ምን ይሆናል? በሕይወት ይኖራል የሚለውን ነው የሚያውቁት። ገባችሁ? ግን ብዙ የተነጋገርነው ስላለ ያው ታስታውሳላችሁ። ሮሜ ላይ ሐዋርያ ጳውሎስ ሲናገር ያጠናው ነው ያለፈው ምዕራፎች ላይ ሕግ የመጣው ለምንድን ነው? ኃጢአተኛነታችን ሊያሳውቀን ነው። ይሄ ሁሉ ሕጌን በሙሉ ትእዛዜን በሙሉ ጠብቅ የሚለው ሲመጣ ለመጠበቅ መስከረም ስትነሳ አንድ step እንኳን መሄድ ሲያቅታት ኧረ እኔ አልችልም አዳኝ አምጣ ብላ እንድትጠይቅና አዳኝ እንድትፈልግና ኢየሱስን እንድታገኝ። ሕግ እኮ ለእኛ ታላቅ ነገር አድርጎልናል። Okay, yes፣ ሞት መጥቷል። በህግ በኩል ነው ሞት የመጣው። ሞት የገደለን ህግ ነው። ግን ደግሞ ህግ purpose አለው በእግዚአብሔር ዘንድ።
Okay፣ ስለዚህ by the way አሁን ያነበብኩትንም ትንሽ ቀንጠብ አድርጎ quote ያደርገዋል። የሚቀጥለው ምዕራፍ ላይ እናነበዋለን። ሐዋርያ ጳውሎስ ሮሜ ምዕራፍ 10 ላይ። ስለዚህ እነዚህ እስራኤላውያን የእግዚአብሔር የመጀመሪያው በአብርሃም የተገለጠው፣ አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት የሚለውን ስለተዉ፣ okay፣ ስላልያዙት፣ በእምነት እንደሆነ ስላላወቁ፣ እኔ አድርጌ መንግስተ ሰማያት እገባለሁ በሚለው የእኔ መልካም ስራ ተመዝኖ ይመዝንና ሚዛኑ ላይ በቃ ሚዛኑን ጧ አድርጎ ይደፋና መንግስተ ሰማያት ኧረ አንቺማ ነይ ግቢ፣ ስንት ቤተክርስቲያኑ ስንት ስታረጊ፣ ስንት ድሃ ረድተሽ፣ ስንት አልብሰሽ፣ ስንት አስታመሽ ምናምን የለም። መዳን በክርስቶስ ብቻ፣ ክርስቶስ በሰራው ነገር ብቻ። Okay, yes፣ የምንድነው በእምነት ነው። ግን መርሳት የሌለብን የምንድነው በስራ ነው። በእኛ ስራ ግን አይደለም፣ በክርስቶስ ስራ። ይሄ መርሳት የለብንም። የዳንኩት በእምነት ነው ብቻ። አንዳንድ ጊዜ አንዳንድ ሰዎች ግር ይላቸዋል። Yes፣ በእምነት ነው የዳንኩት፣ ግን ደግሞ የዳንኩት በስራ ነው። እውነቱ ግን የኔ ስራ አይደለም፣ በክርስቶስ ስራ። ክብር ለሱ ይሁን ለዘላለም። ይሄ እውነት በጣም key ነው። እሺ፣ መያዝ ያለብን ወጣቶች እና እኔን ወጣት አድርጌ ከእናንተ ጋር ደመርኩ፣ እናንተን ማለቴ ነው። ቁጥር 32 ደግሞ ምን ይላል መሰላችሁ? ይህ ለምን ሆነ? እነዚህ እስራኤላውያን ለምን ጽድቅን አጡት? ምክንያቱም በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። የሚገርማችሁ ነገር ይሄን ቃል ሳነብ ለመጀመሪያ ጊዜ early on በቃ ወደ ጌታ መጥቼ መጽሐፍ ቅዱስ ማጥናት ስጀምር እንዲህ እግዚአብሔር purposely ድንጋይ የሚያሰናክል ድንጋይ አስቀምጦ ሰዎችን ያሰናክላል ብዬ አውቃለሁ። አልገባኝም። ገባችሁ? አስቡት። በማሰናከያው ድንጋይ ተሰናከሉ ይልና የሚቀጥለውን ቁጥር ላንብብ። ቁጥር 33፣ ይህም እነሆ ሰዎች እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏል። የሚገርማችሁ እኮ ነገር እኮ ነው። ምን መሰላችሁ የሚለው ይህንን በጣም clearly ሊያሳየን የሚችለው በጣም የምወደው መልእክት አለ። መልእክት ሳይሆን ታሪክ አለ። በሉቃስ ምዕራፍ 18 ላይ ጌታ ኢየሱስ የተናገረው። ይሄንን መልእክት በማቴዎስ በምዕራፍ 19፣ በማርቆስ ደግሞ በምዕራፍ 10 ላይ ታሪኩን ታገኛላችሁ። እኔ ግን ላነብ የፈለግኩት ሉቃስን ነው። እንዲያውም የሚገርማችሁ ነገር ሉቃስን ማጥናት ብንጀምር ጥሩ ነው። ሮሜን ከጨረስን ምን ይመስላችኋል? እንደሱ እያሰብኩ እየጸለይኩ የጌታ ፈቃድ ይሁን። ስለዚህ ሉቃስ 18 ከቁጥር 18 እስከ 27 ነው የምናነበው። እሺ፣ እንደዚህ ይላል። ከአይሁድ አለቆች አንዱ ቸር መምህር ሆይ፣ ጌታ ኢየሱስ ነው የሚያናግረው፣ የዘላለምን ሕይወት ለመውረስ ምን ላድርግ ሲል ጠየቀው። አያችሁ ጥያቄው ምን ንገረኝ፣ የማረገው ከኔ የሚጠበቀው ነገር ምንድን ነው? ድርጊት ንገረኝና ያንን ድርጊት ልፈጽመው። አጠያየቁን አያችሁት? የዘላለምን ሕይወት እንዳገኝ። ጌታ ኢየሱስ ደግሞ ያለው፣ ይቺ በጣም የምንወዳት ውሻ ነው፣ ጎረቤታችን ናት የምትጮኸው። እሺ፣ ኢየሱስም እንዲህ ሲል መለሰለት፣ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። Indirectly ምን እያለው ነው? Guess what? እግዚአብሔር አልከኝ ነውም። ጌታ ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። Okay። ስለዚህ የሚያደርገውን ሲነግረው ምን ይለዋል? አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር የሚለውን ትእዛዝ ታውቃለህ ይላል። ማቴዎስ ላይ ነው። ማርቆስ ላይ ደግሞ ምን አለ መሰላችሁ? ጎረቤትህን እንደ ራስህ ውደድ የሚለው እነዚህን አድርግ። ሰውየውም እነዚህንማ ከልጅነቴ ጀምሬ ጠብቄያለሁ አለው። ገባችሁ አይደል? ሕግ የተሰጠን መንፈሱ ሲገባን አታመንዝር ሲል ሂድና ከሌላ ሴት ጋር አትተኛ ብቻ አይደለም የሚለው። ማቴዎስ 5ን ስናጠና ጌታ ኢየሱስ የሚናገረው፣ okay፣ አታመንዝር ሳይሆን ሴትን ያየ የተመኛትም ይላል፣ ከልብ ጋር እንደሆነ፣ okay፣ ስናውቀው እንዲህ ይህንን ቃል ማን ሊፈጽም ይችላል የሚባለው ነገር ይመጣል። ለዛን ጊዜ ነው፣ እዛ ጋር ስንደርስ ነው፣ ህጉ bad news ሲሆንብን ነው good news ለማግኘት እጃችንን የምንዘረጋው። ምን ብለን? አዳኝ ስጡን፣ አዳኝ ፈልጉልኝ። ስለዚህ ኢየሱስ ለሰው የተሰጠ አዳኝ ነው። እሱን እናገኛለን። ይሄ bad news ኡ ካልገባን ልክ እንደዚህ ወጣት እንደሆነ ይናገራል ማርቆስ ላይ፣ ማርቆስ ወይ ማቴዎስ፣ እነዚህንማ ከልጅነት ጀምሬ ጠብቄያለሁ። የሚያስበው የሚመስለኝ Okay፣ መጽሐፍ ቅዱስ አይልም። የሚያስበው ይሄ ሰውዬ የሚመስለኝ ለጌታ ኢየሱስ ይሄን ሲናገር ጌታ ኢየሱስ ምን ብሎ ቢመልስ፣ oops, sorry፣ አንተማ እንዴ ሰተት ብለህ መንግስተ ሰማያት ግባ ከልጅነት፣ ኧረ በለው፣ ለአንተማ ምን እሰብካለሁ ወንድሜ፣ አንተ መንግስተ ሰማያት ገቢ ነህ እንዲለው ነው የጠበቀው። ቁጥር 22 ላይ እንዲህ ይላል፣ ኢየሱስም ይህን በሰማ ጊዜ እንግዲያውስ አንድ ነገር ይቀርሃል፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ይኖርሃል፣ ከዚያም መጥተህ ተከተለኝ አለው። አንዳንድ ሰው ይችን ብቻ ወስዶ አሃ ያለኝን በሙሉ ለድሃ ከሰጠው መንግስተ ሰማያት እገባለሁ ብሎ ይወስደዋል። ይሄ ትክክል መጽሐፍ ቅዱስ አተረጓጎም አይደለም። መጠንቀቅ አለብን ወገኖቼ። Okay፣ ሁል ጊዜ መማር አለብን። ተምረን መጨረስ የለም። ክርስቲያን ማለት ተማሪ ማለት ነው። መቼ ነው graduate የሚያደርገው? Graduation የለም፣ የለም። በቃ ሁሌ ተማሪ። Okay፣ እንደ professional ሆኖ ራሳችን ያስቀመጥለታ ወየውልን። Okay፣ ተማሪ። Okay፣ እንግዲያውስ አንድ ነገር ይቀርሃል፣ ያለህን ሁሉ ሽጠህ። ሰውየው ግን ይህን ሲሰማ ብዙ ሀብት ስለነበረው በጣም አዘነ። ኢየሱስም ሰውየውን ተመልክቶ እንዲህ አለ፣ ብዙ ሀብት ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ሀብታም ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ይሄን ደግሞ አንዳንድ ሰዎች እንዳለ ወስደው ድሃ እኮ ማለት ሲኦል ገቢ ነው፣ I'm sorry፣ ሀብታም ማለት ሲኦል የሚገባ ነው ብሎ conclude ያደርጋሉ። እንደሱ ነው እንዴ? ሊዲያ ምን አይነት ሀብታም እንደሆነች እግዚአብሔር ቃል ይናገራል። ሐር የምትሸጥ፣ እግዚአብሔር ቃል ሲናገር ልቧን ከፈተላት ይላል። ወንጌልን ሰማች፣ ዳነች። Okay፣ ሀብታም አይድንም፣ ድሃ ነው የሚድነው። ድህነት የሚያድን ሀብታምነት ግን ሲኦል የሚጨምር አድርገው የሚቆጥሩ ሰዎች አሉ። Okay፣ ይሄንን በማንበብ አይደለም እዚህ ጋር የሚለው። Okay፣ በእርግጥም አንድ እውነት ይዘዋል። እሱ ምንድን ነው? ሀብታም ነኝ ባለጸጋ ነኝ የሚል ሰው እዚህ ምድራዊ የሆነ ፍላጎቱን ሁሉ የሚመልስለት ገንዘብ ነው ብሎ ካመነ አዳኝ ለምን ምን ያደርግለታል? ክርስቶስ ምናምን ሲባል እንደ pin እዚህ ጋር ይለጥፈዋል እንጂ I mean የምበላው አለኝ፣ የምጠጣው ለዛሬ 20 ዓመትስ አለኝ፣ ለዛሬ 50 ዓመትስ አለኝ፣ ከበቂ በላይ አለኝ። ስለዚህ ይሄ እግዚአብሔር ማምለክ ምናምን የሚለውን ከምን ጋር ያገናኘዋል? ፍላጎትን በመጠየቅና በመቀበል ውስጥ ያገናኘውና እግዚአብሔር አያስፈልገኝም። እግዚአብሔር ዘንድ እኮ ወገኖች የምንሄደው በጸሎት ለምነን ልንቀበል አይደለም። Yes፣ ለምኑ ይሰጣችኋል ተብሏል። ትልቁ ግን እኮ ጸሎት ጋር የምንሄደው እግዚአብሔር እኛንና ልባችንን ሀሳባችንን ከሱ ፈቃድ ጋር align እንዲያደርግልን ከእሱ ጋር ነው fellowship የምናደርገው። ጸሎት እሱ ነው። Okay፣ እንደ vending machine ሄደን ተቀብለን እንዲያረግ ሰጠኝ ይዤን መጣን የሚባልበት ቦታ አይደለም ወገኖች። ከጌታ ጋር intimate የምንሆንበት፣ ሁሉ ይቅር ያንተ መገኘት ከኔ ጋር ይሁን የሚለውን ነገር የምንለማመድበት እኮ ቦታ ነው። ድንቅ ቦታ፣ የጸሎት ቦታ። የማይጸልይ ክርስቲያን ማለት በስመ አብ በአጋንንት በቃ የተታለለ ብቻ ሳይሆን በህይወት እየተራመደ የሞተ እኮ ማለት ነው። እግዚአብሔር ያድነን ሁላችንም። ካለ ጸሎት መኖር ደግሞ ምን ማለት ነው ታውቃላችሁ? I don't need your help, I can handle this ማለት ነው። የእግዚአብሔርን ቃል ሳያጠኑ መውጣት ማለት I don't need you፣ የዛሬ 7 ዓመት ያነበብኩት ቃል ይበቃኛል። ታሪክ ደግሞ የምናወራዋል። ይገርምሻል ጌታ ወደ እኔ ሲመጣ ብለን የምናወራው። እኔ ይገርማችኋል እንደዚህ አይነት ነገር መስማትም በቃ ጠላሁኝ። ለራሴም ኧረ አታውሪ በቃ የትናንቱ ምን ያደርግልናል? እግዚአብሔርን እናመሰግናል። ትናንት ያረክልኝ ለዛሬ እምነት ሆነልኝ፣ እናመሰግነዋለን። እምነታችን አሳድጎልን፣ ግን እሱን እየተረኩ መሞት ጥሩ አይደለም፣ አይመስላችሁም? Okay፣ ከዛ ቁጥር 26 ምን ይላል መሰላችሁ? ጌታ ኢየሱስ ቀጥሎ ይህን የሰሙ ሰዎች፣ አሁን ለነሱ በጣም ከባዱ መሰላችሁ በአይሁድ ሀብታም የሆኑ ሰዎች፣ ለምሳሌ ለትንሽ ደቂቃ ራሴን ሀብታም ላድርገው። Okay፣ እኔ አሁን ለምሳሌ ባለጸጋ ብሆን ወይዘሮ መስከረም መታለች ይባላል። ወደ ቤተ መቅደስ ስመጣ ሐር ለብሼ እንዲህ እንዲህ ሰው ሁሉ እንዲያየኝ፣ okay፣ መታለች፣ ዛሬ ደግሞ የዘላለም ቤቷን በስጦታዋ ልትከፍት ነው። ዛሬ ደግሞ ምን አይነት ታላቅ ስጦታ ይሆን የምትሰጠው እየተባለ እየተነገረልኝ የምሰጠውን ነገር ደምሩ ቀንሱ ብዬ ለሰው እንዲነገር አድርጌ ነው የምሰጠው። ድሃ ሁሉ ታድላ መንግስተ ሰማያት ገባች እያለ እየተንቀጠቀጠ ቤተ መቅደስ ይቆማል። አያችሁት?
እሱ የእነሱ ተንኮል፣ የእነሱ ኃጢአታዊ ማንነት ነው የእግዚአብሔርን ነገር እንደዚህ አድርገው እንደመነዘሩት የምንማረው መጽሐፍ ቅዱስ ስናጠና። Okay፣ እግዚአብሔር ግን በገንዘብ መንግስተ ሰማያት ትገባለህ የሚል ነገር የለም። መንገድ፣ እውነት፣ ሕይወት እኔ ነኝ ባለው በክርስቶስ ብቻ። Okay፣ ስለዚህ ይሄን ሲሰሙ ባለጠጋ መንግስተ ሰማያት ከሚገባ በመርፌ ቀዳዳ፣ ይሄን ነገር ወገኖች ብዙ ትርጉሞች እንዲህ ለማለት ፈልጎ ነው እንዲህ ሰምቻለሁ። እኔ ግን የወደድኩት ትርጉም የት መሰላችሁ? መጽሐፍ ቅዱስ የሚለው መርፌ አለ። የመርፌ ቀዳዳ ትንሽ ናት። ግመልን በዛ ማሳለፍ አይቻልም፣ አይቻልም። ይሄ ከባድ ነው። የግመል ምንድን ነበር? የግመል መርፌ የምትባል መንገድ ነበረች በዛን ጊዜ፣ ግመሎች ሁሉ ተንበርክከው የሚያልፉባት ምናምን የሚል ሰበካ ሰምቻለሁ። ለእኔ እሱ አልጠቀመኝም። እውነቱን ለመናገር የእግዚአብሔርን እውነት እንዳገኝ የረዳኝ የእግዚአብሔር እውነት ራሱ በመርፌ ቀዳዳ ግመል እንዴት ሊሾልክ ይችላል? ስለዚህ መልሱ ምንድን ነው? It is impossible። ስለዚህ ሰዎቹ ገባቸው፣ የነገራቸው ገባቸው። ይህን የሰሙ ሰዎች ታዲያ ማን ሊድን ይችላል? ሀብታም ካልዳነ እኔ ምስኪኗ ነኝ የምድነው፣ እኔ ምንም የሌለኝ ነኝ የምድነው። ያች ባለጠጋ ሴትዮ ስንት ነገር የሰጠች፣ ቤተ መቅደስ ያሰራች እሷ ናት እንጂ መንግስተ ሰማያት እኔ። ስለዚህ ማን ይድናል አሉ። አባባሉ በመርፌ ቀዳዳ ግመል ማለፍ አባባሉ ገባቸው፣ impossible የሆነ ነገር እንደሚያወራ። ኢየሱስም ቢንጎ ያለ ይመስለኛል። አወቃችሁት፣ አገኛችሁት። ኢየሱስም በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። አያችሁት? ሰው በስራ ጸድቆ እግዚአብሔር ፊት መግባት አይችልም። ምን አይነት ነገር ይችላል ማለት በመርፌ ቀዳዳ ግመል ማለፍ ይችላል ወይ ማለት ነው? አያልፍም። ስለዚህ መዳን በእምነት ክርስቶስ በሰራው እንደሚድን የተናገረው። ስለዚህ እዚህ ጋር ቶሎ ተናግሬ ልለፍ፣ ሰዓት ወሰድኩኝ። ሰዎች እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቅ የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ። ሌላው ቦታ ላይ ምን ይላል መሰላችሁ? የእግዚአብሔር ቃል ኢሳይያስ 28:16 ላይ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ የተፈተነ ድንጋይ፣ የመሰረት ድንጋይ፣ ለጽኑ መሰረት የሚሆን የከበረ የማዕዘን ድንጋይ በጽዮን አስቀምጣለሁ፣ በእርሱ የሚያምን አያፍርም። ጊዜ ቢኖርና ይህን ከሌላ ጋር quote እያደረግን ብናይ በጣም ጥሩ ነው። ምክንያቱም ይሄ አለት ወድቆ አድነኝ ያለ ያድነዋል፣ ካለዛ ግን ይፈጨዋል። Okay። ስለዚህ ይሄ አለት ለዚህ ለወጣት ሰውዬ ሉቃስ 18 ላይ ላየነው ሰውዬ ምን ሆኖበታል? እንቅፋት። ለምን? ራሴው ድናለሁ ነው፣ ራሴ ድናለሁ ሲል ተደናቀፈ። መካከል ግን የገባው ኢየሱስ no, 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 no፣ አንተ አይደለም እኔ ነኝ ጻድቅ ሲል እኔሳ ሲል ተደናቅፎ ወደቀ ማለት ነው። Okay፣ በዚሁ ወደ ያስኩት መልእክት ገባለሁኝ። ስለዚህ ያለፈው ጊዜ ያቆምንበት ቦታ ላይ ነው የምቀጥለው። እናንተ በጣም እግዚአብሔር ጸጋ የበዛላችሁ ሰዎች ስለሆናችሁ በጣም እኔ እድለኛ ነኝ። ምክንያቱም በጣም ቀስ ብዬ ነው የምሄደው። ማናችሁም comment ጽፋችሁ ኧረ እባክሽን ትንሽ ፈጠን አድርጊ ያላችሁ የለም። ምክንያቱም በጣም ቀስ እያልኩ የምሄድበት ምክንያት ለእናንተው ጥቅም ነው። Okay፣ ወጣት ሆናችሁ እንቅ አድርጋችሁ የያዛችሁት እውነት ስታድጉ ይሄን መቀበል አልፈልግም፣ እኔ የሚመቸኝ ይሄ ነው ምናምን የሚባል ነገር ይሄዳል። በቃ በልጅነት የተያያዘ ነገር ነው በኋላ የሚረዳው። Okay ወገኖቼ፣ ስለዚህ ዛሬም በቀስታ ነው የሚሄደው። ግን የመጨረሻውን ትዕይንት ነበር የምናየው ቁጥር 12፣ እኔ ቁጥር በሰጠሁት መሰረት ማለት ነው። ዘፍጥረት ምዕራፍ 1፣ 2፣ 3 ነው የምናየው እና እነዛ ላይ ያሉትን ትዕይንቶች ነው የምናየው። ይሄም የማረግበት ምክንያት ስለ ትዳር መሰረታዊ የሆነን ነገር እንድትይዙ። Okay። ስለዚህ ቀስ ብሎ መሄዱ በጣም በጣም አንገብጋቢ ነው። Okay፣ ያለፈው ጊዜ ተነጋግረናል። በቃ kindergarten ነን ያለነው። በቃ እዛ ቀስ ብሎ ነው፣ ትንንሽ ልጆች ነው። ትንንሽ ልጆች ደግሞ ብዙ አይችሉም። ስለዚህ ሁሉ ነገር ቀስ እያለ ነው መሄድ ያለበት። ገባችሁ? እንዴት ደስ ይለኛል መሰላችሁ? ዘፍጥረት ጋር ስመጣ kindergarten ብዬ ቁጭ ብዬ kindergarten ቀስ እያልኩ እየገለጥኩ ስማር እንደሱ ነው የሚሻለው። Okay፣ ለዚህ ነው የእግዚአብሔር ቃል ሲናገር፣ ለነገሩ አይሆንም እዚህ ላይ misquote ይሆንብኛል እንጂ እንደ ልጅ ካልሆናችሁ ወደ መንግስተ ሰማያት አትገቡም። ትልቁ ዋናው እዛ ላይ ጌታ ኢየሱስ implicate የሚያደርጉት ከሌላ አባቶች እንደሰማሁት የልጅን በወላጁ ላይ 100% depend ማድረጉ ነው። እና እኛም እግዚአብሔር ከኛ የሚፈልገው 100% depend እንድናደርግ፣ ወደ ቃሉ ስንመጣም 100% depend አድርገን በሱ እንደሚያስተምረን እንጂ professional ነኝ ምን አለኝ ምናምን ለኝ ስንል የእግዚአብሔር እውነት እናጣለን። እሺ ወገኖቼ፣ ደግሞ ሁላችንም እንዲህ አይነት tendency አለን። ያው ኃጢአት ስለለከፈን ማለት ነው። ስለዚህ ስለ ሔዋን እርግማን ነው በደንብ ያየነው ያለፈው ጊዜ። ትንሽ የረሳኋትን አንድ ሁለት ነገር ላሳያችሁም ዛሬ እፈልጋለሁ፣ ግን ደግመን ብናነበው ጥሩ ነው። ዘፍጥረት ምዕራፍ 3 ቁጥር 16 እንዲህ ተብላ ነው የተረገመችው። ሴቲቱም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛዋለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል የሚለውን ነው ያየነው። እሱም ሔዋንን ሲፈጥራት እግዚአብሔር ያዘጋጀላትን ሰላም፣ ደስታ፣ fulfillment፣ የህይወት ትርጉም፣ የህይወት purpose የሚባለውን ነገር ሁሉ በቃ ደስ በሚል በደስታ የምታገኝባቸው area ዎች፣ እሱም ከባሏ ጋር ያለው relationship ና ከልጆቿ ጋር ያላት relationship ላይ እርግማኑ ወደቀ። ይሄ ከባድ ነው። ስለዚህ አንዳንድ ሰዎች stay at home mom ለሁሉ ሰው አይደለም፣ እኔ በቃ ስፈጠር ውጭ ነው መስራት ያለብኝ የሚሉ ሰዎች አልሰማችሁም? አንዳንድ ጊዜ ከላይ ከላይ እሱ ሲሰማ እኔም agree አረጋለሁ። አንዳንድ ጊዜ common ነገር ንግግር ስለሆነ፣ ግን መጽሐፍ ቅዱሳዊ አይደለም። አንዳንድ ጊዜ ወጥቶን መስራት የምንፈልገው እዚህ ያለውን እርግማኑ ያስቀመጠውን ሸክም ለማምለጥ ነው። ገባችሁ? በዛች ሴት ላይ መፍረድ ይቻላል። ብዙ እንነጋገራለን በሱ፣ እንደው አሁን ነካ ላርገው ብዬ ነው እንጂ፣ okay። ምክንያቱም በክርስቶስ ከሆንን፣ ጌታ እርግማናችንን ከወሰደ የት መሆን እፈልጋለሁ ታዲያ? እንደ ሴትነቴ ቤቴ እንጂ፣ okay። ለባሌ ራሴን submit አድርጌ ለልጆች ምን በሉ ምን ጠጡ ተመቻቸው ወይ እያሉ ማገልገል። አንዳንድ ሰው አገልግሎት ሄድኩ ይላል። እንዲህ የበለጠው አገልግሎት ያለው ቤት ውስጥ ነው። ቤት ውስጥ ያለውን አገልግሎት ጥሎ ሄዶ እዛ choir ልሁን፣ ዘማሪ ልሁን፣ ምናምን ልሁን፣ እግዚአብሔር የሚቀበለው አገልግሎት አይደለም። እሺ፣ አንድ quote አግኝቼ በጣም ስለወደድኳት ይዣት መጣሁኝ። የዶናልድ ግሬ ባርንሃውስ የሚባል፣ ወጣቶች ባርንሃውስ ስል ጻፉት። በቃ ባርንሃውስን አጥኑት። እሺ ወገኖቼ፣ በጣም የተከበረ ሰው ነው። ወደ ጌታ ሄዷል። ግን ደግሞ like በሬዲዮ ፕሮግራም የጀመረ ጀማሪ የሆነ ሰው የሚከበር ነው እና እኔም የሬዲዮን ፕሮግራም አሁንም ይተላለፋል መሰለኝ፣ ግን ሰምቼዋለሁ። በሬዲዮ በመኪና ስንነዳ እንከታተለው ነበር እና ባርንስ ሃውስ ምን አለ መሰላችሁ? በክርስቲያን አገሮች ውስጥ ያሉ ሴቶች በመቶ ሚሊዮን የሚቆጠሩ እህቶቻቸው በአረማውያን አገሮች የሚደርስባቸውን መከራ መገንዘብ ይከብዳቸዋል። የሴቶች ዕጣ ከከብቶች ብዙም አይበልጥም። ወንጌል በሄደበት ቦታ ሸክሙ ተነሳና ሴት በክርስቶስ የክርስቶስ ሙሽራ የተዋጀችው ቤተ ክርስቲያን ነጸብራቅ ሆነች። በጣም እኮ ነው ደስ የሚለው። ይህን ታውቃላችሁ ወገኖች? ወንጌል የገባበትና ያሸነፈበት ቦታ ላይ ብቻ ነው የሴት ነፃነት ያለው። ሴት እንደ ሰው የምትቆጠረው፣ ሴት እንደ ሰው የምትታይ። ታዲያ እውነት እንደ ሴትነቴ ወንጌል የመጣው አንደኛ ለሴት ነው ብል ምን አለበት? አይልም መጽሐፍ ቅዱስ። አደራችሁን እንደዚህ ብላ ተናገረች መጽሐፍ ቅዱስ ላይ አለ ብላ እንዳትሉ አደራ። እኔ ያልኩት ነው። እኔ ያልኩት ደግሞ ዝም ብሎ የማይጠቅም የማይረባ ነው። የእግዚአብሔር ቃል ነው የሚሻለን። አሜን። እግዚአብሔር ቃል ነው ህይወት የሚሰጠን። የእግዚአብሔር ቃል ነው በቃ እኛን የሚፈውሰን። Okay። ስለዚህ በጣም ገረመኝ አባባሉ። ወንጌል በሄደበት ቦታ ሸክሙ ተነሳና፣ ማለት እርግማኑ ከሴት ላይ ተነሳና ሴት በክርስቶስ የክርስቶስ ሙሽራ የተዋጀችውም ቤተ ክርስቲያን ነጸብራቅ ሆናለች። በእነዚህ አገሮች የሚያስደንቅ እኮ ነው። የሚያሳዝነው ግን ክርስቲያን በተባለው umbrella ስር ብዙ ብዙ ሪሊጅኖች ተፈጥረው እነዚህ ክርስቲያን ነን የሚሉ ሪሊጅኖች ደግሞ በሚያሳዝን ሁኔታ ይሄንኑ መጽሐፍ ተጠቅመው ሴት ልጅ እንደ ባሪያ መገዛት አለባት ነው ይሄ መጽሐፍ የሚለው እያሉ ያስተምራሉ። Which is very sad. Very, very sad. Actually አንዳንድ ሰዎች ሊከራከሩ፣ ፌሚኒስት ከገጠማችሁ ሊከራከሩ የሚያመጡት መጽሐፍ ቅዱስ ነው። ይኸው ይኸው እዚህ ጋር ምን እንደሚል፣ ይኸው እዚህ ጋር ምን እንደሚል ይኸው። ለዚህ ነው ሁል ጊዜ ስመጣ the counsel of the word of God የምለው። የእግዚአብሔር መንፈሳዊ መልእክቱ ካላገኘ ነው ምንም ነገር ገልጠን ወደ ምንም መሄድ እንችላለን። መጽሐፍ ቅዱስ ገልጠን። እሺ ወገኖቼ ተጠንቀቁ።
Okay፣ ስለዚህ በጣም ያሳዝናል። ክርስቲያን የሚል ታፔላ ተለጥፎባቸው ግን ሴቶች እንዲያውም በዓለም ካለው የባሰ ባርነት ውስጥ ቁጭ ብለው ማየት በጣም ይጎዳል። ምክንያቱም መጽሐፍ ቅዱስ አይልማ። ስለዚህ እሱ ነው የሚያሳዝነው። Okay፣ ስለዚህ እንትኗን የሴት ልጅን እርግማኗን አይተናል። ከእርግማኗ የተነሳ እንዴት ባሏን መቆጣጠር እንደምትፈልግ፣ okay፣ ህይወቱን፣ ድርጊቱን፣ ምንም የሚያደርገውን ነገር በሙሉ። እና ይሄን ነገር በምን ማየት እፈልጋለሁ? Personally እንደሱ የምታደርገው የ curse ኡ ጭንቀት መዓት ነገር ስለፈጠረባት multiply ነው የሚሆነው ጭንቀትሽ ስላላት፣ ከባሏ ጋር ከልጆቿ ጋር ያላት የቤቷ ነገር በሙሉ ጭንቀት፣ ሀሳብ፣ ትካዜ ያለበት ነገር ከመሆኑ የተነሳ ባሌን ህይወቱን ብቆጣጠረው ትዳሬ አይፈርስም፣ የባሌን ጓደኞች አውቄ እነዚህን ጓደኞች አስወግድ፣ እነዚህን ጓደኞች ያዝ ካልኩት ትዳሬ አይፈርስም፣ ባሌ ጥሎኝ አይሄድም። ገባችሁ አይደል? ከፍርሃት የመነጨ ጥሎኝ ከሄደስ፣ ባሌ ከፈታኝ፣ ሌላ ደግሞ ቆንጆ ከኔ የተሻለች ሴት ካገኘስ፣ እኔ አረጀሁኝ፣ እሱ ደግሞ ልጅ ሴት ደግሞ ካገኘስ የሚል ፍርሃቷን እሱን control ባደርገው፣ የገባበት የወጣበትን ቢይዘው ይሄ ሁሉ ፍርሃት ይቀርልኛል ነው። ገባችሁ አይደል? ስለዚህ in a way እርግማኑን ትንሽ ዝቅ፣ የእርግማኑን ክፋት ትንሽ መከራውን ዝቅ የሚያደርግላት ስለሚመስላት። የሚገርመው ነገር control ማድረጓም በባሏ ብቻ አይቀርም፣ በልጆቿም ላይ ይታያል። Okay፣ ልጆቿንም control ታደርጋለች። በምን ስም? ልጆቼን በጣም ነው የምወዳቸው፣ ለልጆቼ ደግሞ በጣም ነው care የማደርገው። Control ማድረግ care ነው ወይ? አይደለም። ታውቃላችሁ፣ እንዲያውም እንደዚህ እንዲህ ብለን ያሳደግናቸው፣ አሜሪካን ሀገር ምን ይባላል? I think አረሳሁት መሰለኝ፣ helicopter parenting። Okay፣ እንደ ሄሊኮፕተር እንደዚህ እያልን ያሳደግናቸው ልጆች ከቤትም ሲወጡ ትምህርት ቤት ሄደው independent ምን ማለት እንደሆነ አያውቁም። አግባ ቢባልም አንድ ሴትዮ ነገረችኝ። ካገባ በኋላ በ6 ወር ውስጥ አንጠልጥላ አምጥታ ለእናቱ መለሰችለት። እውነቷን፣ እዛው የቻለችህ እናት ታሳድግህ እንጂ እኔ አንተን አግብቼ አልኖርም ማለቷ ነው። ገባችሁ? እና በቃ ያ ምንድን ነው የሚያደርገው? እሷ ያለባትን curse ኡ፣ ይሄ እርግማኑ ያመጣው ጭንቀት፣ ፍርሃት፣ ስጋት፣ በቃ depression ኑ፣ anxiety ው ምናምን በሙሉ በቃ ልጆቼን control ባረግ እነሱም አይሞቱም፣ እነሱም በሽታ አይዛቸውም፣ ምግባቸውን በሙሉ organic ካረኩት ህመም አይኖርባቸውም፣ ረጅም ዓመት ይኖራሉ። ገባችሁ? ጭንቀቷን የሚከልልላት እየመሰላት ነው። Okay, which is በጣም ሁላችንም ሴቶች ያለፈው ጊዜ እንደተነጋገርን እግዚአብሔርን ፊት የማትፈልግ ሴት እንዴት አይነት መከራ ውስጥ ነው የምትኖረው ወገኖች? ይሄንን ለራሴ ለነፍሴ ሰብካታለሁ። አትርሺው። ይሄ እርግማን እንደ አረም ላይሽ ላይ እንዳይበቅል ትፈልጊያለሽ? ወደ ጌታ ሂጂ፣ ወደ እግዚአብሔር ቃል ሂጂ፣ በቃሉ ታጠቢ። ለባሌ እርፍ የሚያደርገው ሚስት ለመሆን፣ ለልጆቼ የሚወዱኝ እናት አለችን የሚሉ ግን ደግሞ በእኔ ላይ የማይንጠለጠሉ፣ ገባችኋል? Independent የሆኑ እናት ለመሆን የሚያደርገኝ ይሄ ነው እንጂ መስከረም አልችልም። ለመስከረም ቀላሉ ነገር በእርግማን መኖር ነው፣ በፍርሃት በጭንቀት እያለች ማለት። Okay፣ እውነቱንም ለመናገር struggle አለኝ of course። Okay፣ እርግማኑ ብድግ ብሎ አይሄድም። ገባችሁ? ወደ ጌታ በቀረብን ቁጥር ህመሙን እየቀለለልን፣ ይሄ በዓለም ሳላችሁ መከራ አለባችሁ ስለተባልን ይሄ ከሁሉ ነገር free የሆነ ህይወት በዚህ ዓለም አንጠብቅም። ግን ደግሞ ክብር ለሱ ይሁን ለዘላለም። እርግማናችንን የተቀበለ አምላክ ከኛ ጋር ሲራመድ ምን አይነት መጽናናት አለ ወገኖቼ። ጃን መካርተርን በጣም የምወዳቸው የማከብራቸው የእግዚአብሔር ሰው ናቸው። እሳቸው ደግሞ ስለዚህ quote ሲያደርጉ የሰማሁትን በጉግል አስተርጉሜ ነው ይዤ የመጣሁት። በጣም እንዲያውም ይገርማችኋል። ይሄንን ዛሬ ጠዋት እንደገና ተመልሼ ሳጠናው እንዴ ይሄ ብቻ እኮ መልእክት መሆን ይችላል አልኩኝ የልቤን። Okay፣ እንደዚህ ይላሉ እሳቸው ደግሞ፣ ከእርግማን የተነሳ ብዙ መከራና ጭንቀት ስላለባት አንዲት ሴት የሚሰማትን፣ የሚረዳትን፣ የሚያከብራትን፣ የሚያዝንላትንና የሚራራላትን ሰው በጣም ትፈልጋለች።
ይህን ስትሰሙ ሴቶች የሆናችሁ wow አዎ አላላችሁ? እንደገና ላንብብላችሁ። ከእርግማን የተነሳ ብዙ መከራና ጭንቀት ስላለባት አንድ ሴት የሚሰማትን፣ የሚረዳትን፣ የሚያከብራትንና የሚያዝንላትን፣ የሚራራላትን ሰው በጣም ትፈልጋለች። ቀጥለው ያሉት ምን እንደሆነ ታውቃላችሁ? በአማርኛው ጉግል ልክ እንደተረጎመ ነው ይዤ የመጣው፣ ምክንያቱም በጣም ወደድኩት። በጣም መጥፎ፣ በጣም መጥፎ እውነት። ምክንያቱም በታሪክ ባሎች እነዚህን ሴት ልጅ የምትጠማቸውን ነገሮች የሚሰጡት በጣም ትንሽ ወይም ምንም ነው። ወንዶች ሁሉንም ነገር ከሚስቶቻቸው ይጠብቃሉ። ከሚስቶቻቸው ተቀብለው ደግሞ በምላሹ የሚሰጡት ትንሽ ወይም ምንም ነው። የሚፈልጉትንና የሚመኙትን ሁሉ ሚስቶቻቸው እንዲያደርጉላቸው ይፈልጋሉ። ነገር ግን ርኅራሄ፣ ደግነት፣ ማዘንና መራራትን ለሚስቶቻቸው መስጠት ላይ ትንሽ ወይም ምንም አይሰጡ። ሰማችሁ? Young የሆናችሁ ሚስቶች እንደምትሰሙኝ ብዙዎቻችሁ ነግራችሁኛል። አዳመጣችሁ? እኛ ከባሎቻችን እንደ ውሃ የምንጠማው ነገርና እነሱ ሊሰጡ የማይችሉት ነገር የሚገርም እኮ ነው። ስለዚህ እዚህ ጋር ምን ይታየናል? በእርግማን የጎበጠች ሴትና በእርግማን የጎበጠ ወንድ አንድ ቤት ውስጥ፣ ይቺ የጎበጠችዋ ሴትዮ የምትፈልገውን ነገር guess what፣ ከዚሁ እርግማን ካጎበጠው ሰው አምጣ ትላለች። Guess what፣ ይሄም እርግማን ያጎበጠው ሰው መከራዬን እስቲ ቀለል አድርጊልኝ ብሎ ከዚህ እርግማን ካጎበጣት ሴት ጋር ስጭኝ ይላል። እናንተ ታውቃላችሁ እኮ ይሄ እኮ ኃጢአት ከገባን፣ ኃጢአት እኛ ላይ የሰራውን crime እኮ ቢገባን ወንጌል ይገባናል። ኃጢአት እንደ ኃጢአት ለሰው እኮ ጠላት የለም። ኃጢአት እኮ ነው በቃ ከንቱ ያደረገ። ኃጢአትንም በሽታችን የሆነው ኃጢአትን ሊወስድ ነው ክርስቶስ የመጣው። የሚገርም እኮ ነው። ያለፈው ጊዜ ስለ ቃየልና አቤል አንብበናል፣ ትዝ ይላችኋል። እዛች ላይ አንድ ሁለት ነገር የረሳሁትን ነገር ማሳየት እፈልጋለሁ። ቃየል ወንድሙን ከገደለ በኋላ ከዛ የሚቀጥለውን ቁጥር ማንበብ እፈልጋለሁ። ከቁጥር 9 እስከ 16 ምዕራፍ 4ን ነው የማነበው። ዘፍጥረት ምዕራፍ 4 ከቁጥር 9 እስከ 16። ትዝ ይላችሁ እንደሆነ ከ1 እስከ 8፣ ከ1 እስከ 7 አንብበነዋል። 8 ላይ ያው ወንድሙን የገደለው ነው። ስለዚህ ከቁጥር 9 ደግሞ ጀምረን ዛሬ እናነባለን። እንደዚህ ይላል። ከዚያም ወንድሙን ከገደለ በኋላ ቃየን፣ እግዚአብሔር ቃየንን ወንድምህ አቤል የት ነው አለው። ቃየንም አላውቅም፣ እኔ የወንድሜ ጠባቂ ነኝን ሲል መለሰ። እግዚአብሔርም እንዲህ አለ፣ ምንድን ነው ያደረግኸው? የወንድምህ ደም ከምድር ወደ እኔ ይጮኻል። የሰው ደም ፈሶ ከንቱ አይሆንም። የሰው ይሄ ኃጢአተኛ ሰው ደም ፈሶ ከንቱ መፍሰስ የሚባል ነገር የለም። እኔ ግን ይህን ሳነብ በውስጤ በጣም የታየኝ ምን መሰላችሁ? የአቤል ደም ምን እያለ ነው የሚጣራው? Okay፣ አንዳንድ commentary ሳነብ ፍረድልኝ፣ ወንድሜ እኮ ያለምንም በደል የገደለኝ፣ ፍረድልኝ፣ ፍረድልኝ፣ ተበቀልልኝ፣ ፍረድልኝ፣ ፍርድ አምጣ፣ justice ይፈጸም እያለ የሚጮህ ደም ነው። የአንድ ሰው ደም ግን ፈሶ በከንቱ አልፈሰሰም። ፈሶ ግን የሚጮኸው ምን እንደሆነ ታውቃላችሁ? ወደ እግዚአብሔር እኔ ሞቼላቸዋለሁና ማራቸው። የማን ደም ነው? የክርስቶስ ደም። ደስ አይላችሁ? የክርስቶስ ደም ፈሷል። የሚጮኸው ግን ወደ አባቱ ለዘለዓለም እስከ ዘለዓለም በእኔ አምነው ወደ እኔ የመጡትን አድናቸው፣ ለነሱ ነው የሞትኩት ይላል። ስለዚህ ወደ ክርስቶስ መጠጋት አይሻልም ወገኖች? አይሻልም ወይ እላለሁ እንዴ? ከሱ የተሻለ ነገር አለ ወይ? ካለ ንገሩኝ። የለም ሌላ ለሰው የተሰጠ። ከዛ ይቀጥልና እንግዲህ የተረገምክ ነህ፣ የወንድምህንም ደም ከእጅህ ለመበቀል አፏን ከከፈተች መሬት ትሰደዳለህ። ብታርስም ፍሬዋን አትለግስህም። በምድር ላይ ኮብላይና ተንከራታች ትሆናለህ። ቃየንም እግዚአብሔርን እንዲህ አለው፣ ቅጣቴ ልሸከመው ከምችለው በላይ ነው። እነሆ ዛሬ ከምድሪቱ አባረርከኝ፣ ከፊትህም እሸሸጋለሁ። በምድር ላይ ኮብላይና ተንከራታች እሆናለሁ፣ የሚያገኘኝም ሁሉ ይገለኛል። እግዚአብሔር ግን የለም፣ እንደርሱ አይሆንም፣ ማንም ቃየንን ቢገድል 7 እጥፍ የበቀል ቅጣት ይቀበላል አለው። ስለዚህ ያገኘው ሁሉ እንዳይገለው እግዚአብሔር በቃየን ላይ ምልክት አደረገለት። ቃየንም ከእግዚአብሔር ፊት ወጥቶ ሄደ። በኤደንም በስተ ምስራቅ በምትገኘው ኖድ በተባለችው ምድር ተቀመጠ። ይቺ ምድር ምን ማለት ነው ታውቃላችሁ? ኖድ ተቅበዝባዥ ማለት ነው። Okay፣ ህይወትህን በሙሉ ተቅበዝበዝ ነው የተባለው። እሱ ግን ያስፈራ ሰው ሊገለኝ ይችላል፣ እንድኖር ይፈቀድልኝ። እሱ ነው እንደ የፈራው። እግዚአብሔር ደግሞ መሐሪ ቸር አምላክ ነው። ምልክት አረገበት። ይኸው ምልክት፣ አንተን የገደለ 7 እጥፍ ይቀበላል። ሰው ለመንከራተት ለመባዘን ማንም እንዳይገለኝ እዝቹ እየተንከራተትኩ እየባዘንኩ እንድኖር እድሜን እንዲቀጠልልኝ ብቻ ሰው አይግደለኝ። እውነት እኮ ነው። እኛ ሁላችንም እንደሱ እኮ ነው። አንዳንድ ጊዜ የእግዚአብሔር እውነት ካልበራልን እውር የምንሆነው እንደሱ ነው። ይቺ ዓለም ላይ እድሜ ይቀጠልልኝ። የቱ ዓለም ላይ? እዚህ የተረገመች ምድር ላይ በተረገመ ሰውነት ውስጥ። Okay። ስለዚህ ወጣቶች የሆናችሁ ነገ ዘማሪ እግዚአብሔር አድርጎ ካስነሳችሁ አደራ እንደ ቃየል ምልክት አርግብኝ እንዳልሞት ምናምን የሚል መዝሙር ነው። መጀመሪያ ይሄንን ማጥናት ጥሩ ነው። እሺ፣ ቃየል ግድ የሰጠው በቃ ይሄ ብቻ ነው። የዘላለም ሕይወት ምናምን ምናምን የሚባል ነገር ምንም ግድ አልሰጠውም። በቃ ብቻ ሰው እንዳይገለኝ አድርግልኝ። Okay፣ ሰው ይገለኛል። በዚህ ሲሄድ በዛ ሲሄድ ትንከራተታለህ ብለኸኛል። ከምድር ይቺ የተረገመችው ምድር ጋር ትንከራተታለህ ብለኸኛል። ስለዚህ የወንድሜ ደም ያንከራትተኛል። ስለዚህ ስንከራተት ሰው እንዳይገልኝ። አቤል ለብቻው ነው የሞተው፣ ልጅም የለውም። ቃየንስ? ቃየን መጽሐፍ ቅዱስ እንደሚያስተምረን እስከ 7 ትውልድ አይቷል። አስቡት ስንት ዓመት ሙሉ እንደኖረ። ከዛስ በኋላ ቃየንም ዘሩ በሙሉ በኖህ ውሃ አለቀ። Perished። ዘፍጥረት ምዕራፍ 6 እስከ 8 ማንበብ ትችላላችሁ። የሚያስደንቅ እኮ ነው። የሚያስገርም እኮ ታሪክ እኮ ነው። Perished። አቤልስ ልጅ የለውም። ባጭሩ የተቀጣ፣ የተቀነጠፈ፣ የተቆረጠ ቅጠል ለብቻው ግን ለአምላኩ ሰውቶ አምላኩን አምልኮ ወደ አምላኩ ሄደ። ቃየልስ እስከ 7 ትውልድ አይቶ የልጅ ልጅ የልጅ ልጅ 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 ውሃ ግጥም፣ እሱንም ልጆቹ ነው። የሚገርም እኮ ነው። የአዳምን እርግማን ዛሬ እንጀምረዋለን፣ ግን እንደማልጨርሰው አውቃለሁ። ስለዚህ እሱን አንብበን ዛሬ አቆማለሁ። እንደዚህ ይላል። የአዳም ሔዋንን ከረገማት በኋላ ዘፍጥረት ምዕራፍ 3 ቁጥር 16 ላይ ነው ሔዋን የተረገመችው። ቁጥር 17 እስከ 19 የአዳም ነው። Okay፣ የአዳም ብዙ ነገር የምናይበት ስለሆነ በጣም ጊዜያችንን መውሰድ አለብን። ገባችሁ? የአዳም እንዲህ ይላል። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜከላ ታበቅልብሃለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘህ ወደ መጣህበት መሬት እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ይሄ በጣም በጣም የሚያስፈራ passage ነው። Okay፣ እስቲ በስተመጨረሻ ከሔዋን ጋር ትንሽ compare እናድርገው። I know ቀጥለዋለሁ። እግዚአብሔር ፈቅዶ እንደገና ከተገናኘን ካቆምንበት ቦታ እንቀጥላለን። ግን የሔዋንን እርግማን ስሙ። ሴቲቱንም እንዲህ አላት፣ ይህን አድርገሻልና ምን በሰይጣን ነው የተታለለችው። እውነት መስሏት ነው የገባችው። ተታላ ነው የገባችው። Of course ኃጢአትን ሰርታለች ድብን አድርጋ። ስለዚህ እግዚአብሔር ቃል ሲናገር ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። የምትኖርበት ህይወቷ እንድትኖርበት ህይወትን እንድታገኝበት joyful እንድትሆንበት የነበረው area በእርግማን ተመታ። የአዳምስ? አዳም ታስታውሱ እንደሆነ በደንብ እናየዋለን። ለአሁኑ ነካ ላድርገው። ከተፈጠረ በኋላ የኤደን garden ን protect አድርጋ take care አድርጋት ነው የተፈጠረው። እርግማኑ የት ወደቀ? እዛው ላይ። ህይወትን የሚያገኝ፣ የህይወትን ትርጉም የሚያገኝበት፣ ደስታውን የሚያገኝበት ስፍራ ላይ እርግማኑ ወደቀ። ደግሞ በጣም የሚገርመኝና የሚያስጨንቀኝ ቃል የትኛው መሰላችሁ? ቁጥር 18 ላይ ምድርም እሾህና አሜከላ ይበቅልባታል አይልም የእግዚአብሔር ቃል። አይገርምም? ምድርም እሾህና አሜከላ ታበቅልብሃለች። ለአንተ ነው የምታበቅል፣ ለአንተ። ለማ? ለአዳም፣ ለአንተ። ዋናው crime ኡ ምንድን ነው? ኃጢአቱ የኔን ቃል reject አድርገሃልና። ይህንን በደንብ እናየዋለን። ያለፈው ጊዜ ተነጋግረናል። አንደኛ ጢሞቴዎስ ላይ ያለውን በደንብ እናየዋለን። አዳም አልተታለለም። አዳም ያደረገው እንደ ዛሬ ባሎች እሷን ለማስደሰት diamond ring ግዛልኝ ስላለችኝ diamond ለመግዛት ስሄድ 30,000 ዶላር ስላሉኝ እሱን ለመግዛት በቀላሉ ገንዘብ ማግኘት የምችለው gambling በመሄድ ነው። Gamble ማድረግ ጀምሬ ለእሷ ቀለበት ገዝቼ ግን ከ gambling ውስጥ መውጣት አቃተኝ። ለምንድን ነው ያደረገው? መጀመሪያ ሲጀምር ለምንድን ነው ያደረገው? ሚስቱን ደስ ለማሰኘት፣ የምትፈልገውን ነገር አድርጎ ደስ ለማሰኘት። አያችሁት? ባል ሚስቱን ልጆቹን ማስደሰት መፈለጉ natural ነው። ጥሩ ነገር ተናግሮ፣ ጥሩ ነገር አድርጎ፣ ለእነሱ provide አድርጎ እነሱ ሲደሰቱ ማየት ለእሱ ህይወት ነው። እግዚአብሔር እንደሱ ነው የሰራው። ገባችሁ አይደል? Deny አድርጎ አልሰማም እንዴት እንደሚል እርግማኑ ምን እንዳረገበት በደንብ እናያለን። Okay፣ እስከዛው ግን ማድረግ ይፈልጋል፣ እነሱን ደስ ማሰኘት ይፈልጋል። ግን ምንድነው ችግሩ? እዚህ ጋር የእግዚአብሔርን ቃል reject አድርጎ ነው የእሷን ፈቃድ የፈጸመው። Reject አድርጎ እሷ የምትፈልገውን ላርግላት ያለው። Reject ያደረገው ማንን ነው? እግዚአብሔርን። ሚስትን መስማት አይደለም ኃጢአት፣ እግዚአብሔርን reject ማድረግ፣ በእግዚአብሔር መንፈስ የተሞላች፣ በእግዚአብሔር መንፈስ mentor የምትደረግን ሚስት መስማት እድል ነው፣ ማምለጥ ነው፣ መዳን ነው። ካለዛ ግን እግዚአብሔርን reject ካለ prophet ነኝ ትበል፣ ምናምን ምናምን ነኝ ትበል፣ መንፈስ ቅዱስ 37 ጊዜ ላይ ላይ ወድቋል ትበል፣ የምትናገረው ነገር ከእግዚአብሔር opposite ከሆነ ደህና ዋይ፣ እኔ እመቤት አንቺን አላዳምጥም፣ እግዚአብሔርን ነው የምሰማው ማለት ልባም የሆነ የባል፣ በእግዚአብሔር መንፈስ የሚመራ የባል ስርዓት ነው። Okay፣ በዚሁ የዛሬ መልእክት እንጨርሳለን። እንደ እግዚአብሔር ፈቃድ እሱ ሲወድ ደግሞ ስንገናኝ ካቆምኩበት ቦታ እንቀጥላለን። ዛሬ ግን ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ እስክንገናኝ ደህና ቆዩ።